بسم الله الرحمن الرحيم. الحمد لله الذي خلق الإنسان فجعلناه سميعا بصيرا وداعيا إليه بإذنه وسراجا منيرا. أحمده حمدا كثيرا، وأشهد أن لا إله إلا الله وحده لا شريك له تعالى عما يقول الظالمون علوا كبيرا، وأشهد أن محمدا عبده ورسوله بعثه بالحق إلى الخلق نذيرا. اللهم صل وسلم عبدك ورسولك محمد وعلى آله وأصحابه وآته من لدنك فضلا كبيرا. أما بعد، صل وسلم يا رب العالمين على نبيك رسولا مبينا. صل وسلم يا رب العالمين على نبيك رسولا مبينا. በአላህ ስም ልጀምር ብስሚላህ ብዬ፣ አራህማን ራሂም እንዲያግዘኝ ብዬ፣ እርዳታ ለምኜ ተስፋ በአላህ ጥዬ፣ ከወንድሞች አጀብ ሐሳብ ተቀብዬ ቃል ገብቼ ነበር እስካሁን ዘገየ። አርሙኝ ካጠፋው በቋንቋው ዘልዬ፣ እንዲህ የሚልልኝ ብቻዬን ቁጭ ብዬ መጣው ጀባ ብዬ ይቀበሉኝና ዐላ ነቢይካ ረሱለ ሙቢና። الحمد لله رب العالمين من فضلك يا رب ለአንተ ነው ምስጋና። الصلاة والسلام على حبيبنا وآله وأصحابه وعلى التابعين. سبحانك يا رب አንተ ያግዘኝና ድሮም ያንተ እርዳታ ማይተለየኝና ባንተ ተጠብቄ ዛሬ ደረስኩና መልእክቴን ለወንድም አደርስልኝና ከተወላገድ የሚለፉልኝና በማልችለው ከላም መጋፈጥ ነውና በጠባብ ልብ ትንሽ አሰብኩና ቀለም ከወረቀት አገናኘሁና ያ ማዕሸረ አልአህባብ አብሽር በሉኝና አላህ በዱንያ ላይ ያገናኘንና አደራ በዱዓ እንዳትረሱኝ አማና ዐላ ነቢይካ ረሱለ ሙቢና። አሰላሙ አለይኩም ሰላምታ ይድረሳችሁ የላኢላሃ ኢለላህ ባል የሆናችሁ፣ እኔ ለአላህ ብዬ ነው የምወዳችሁ፣ ከልቤ ነው ደግሞ ካፍ አይምሰላችሁ፣ አላህ ነው የሚያውቀኝ የኔም የሁላችሁ። በኸይር ስራ ላይ ረሕማን ያግዛችሁ፣ በዒባዳ መንገድ ጠንከር ያድርጋችሁ። የአላህ መልእክተኛ ወዳጅ የሆናችሁ ከነቢዩ አማና የተቀበላችሁ አማናው ቁርአን ነው አለ በእጃችሁ። መቅራት መተግበር እንደ ችሎታችሁ መልእክቱን የማድረስ ግዳጅ አለባችሁ። ሙእምን የሆናችሁ አለብን አማናው ዐላ ነቢይካ ረሱለ ሙቢና። ወደ ተነሳሁት ዓላማ ልሻገር ከነቢዩ ሲራ ጥቂት ለመናገር፣ ለተጠቀመበት አዝሎ አልቁም ነገር ዋና አልችልበት አልዘልቅም ወደ ባህር፣ የሚችለው ይግባ እኔ ግን ከዳር ዳር ከዚሁ ልነሳና ከዳዕዋ አጀማመር ከተራራው መሃል ፈነጠቀ ጀንበር በካዕባ አካባቢ በቁረይሾች መንደር ከአላህ የመጣውን መልእክት ለመተግበር ሙሐመዱል አሚን ብቻቸውን ነበር። ማንም ሰው አልነበረ ከላካቸው በቀር። ሁወ አላሁል አክበር ይመስገነውና ዐላ ነቢይና ረሱለ ሙቢና። صل وسلم يا رب العالمين وعلى نبينا رسولا مبينا. صل وسلم يا رب العالمين على نبينا رسولا مبينا. ዓለም በጨለማ በተዋጠችበት ድንጋዮች ተጠርበው በሚመለክበት ጭቃ ተጠፍጥፈው በሚሰገድላት ሁበልና ዑዛ ላትም ሆነ መናት የጣዖት ገበያ በተጧጧፈበት የአራጣ ገንዘብ በምንሰራፋበት ሀብታሙ ድሃውን በሚያሰቃይበት በባሪያ ንግድ ሰው ከብት በሆነበት ሴት ሆኖ መፈጠር ወንጀል በሆነበት ወይም እንደ ዕቃ በሚቆጠሩበት ወይ ከነ ሕይወቷ የምትቀበርበት በጎሳ ጦርነት በምታለቅበት ለረጅም ጊዜያቶች በምዕተ ዓመታት በዚህ ጊዜ አላህ ነቢይ ላከበት ሙሐመዱል አሚን ረሱለ ሙቢና ዐላ ነቢይና ረሱለ ሙቢና።
የታላቆች ታላቅ ነቢያችን ናቸው። እኔም ትንሽ ልበል ከታሪኮቻቸው፣ ለትልቅ ዓላማ አላህ ስመርጣቸው ከጠራ ቤተሰብ የተገኙ ናቸው። ጥቂት ለማለት ነው፣ ሰፊ ነው ሲራቸው። ሰላትና ሰላም አላህ ያውርድባቸው ወአህሊ ወሰሃቢ በባልደረቦቻቸው በተከታይ ሁላ በታቢዖቻቸው ጀዛቸውን በራህመት አላህ ይክፈላቸው፣ በመቃመ ማህሙድ ከፍ ያደርግላቸው። ረዲየላሁ አንሁ አላህ ይውደድላቸው። የነቢዩን ታሪክ የአሳቦቻቸው አለፈለፍ ብዬ ፍሬ ሀሳባቸውን ከአባይ በማንኪያ እስከ ላቅምሳቸው። መጀመሪያ ኢቅራ ከተላከባቸው የተቀበሏቸው ጥቂት ሰዎች ናቸው። ድሃና ደካሞች ሌሎች ባሮች ናቸው። የቁርጥ ቀን ናቸው ተብሎላችኋልና አላ ነቢይና ረሱለ ሙቢና። ትውልድ እድገታቸው ታሪካቸው ጥሩ፣ ሳይላኩም በፊት ደግ እንደነበሩ ብሎ ሙሽሪኮቹ ናቸው የመሰከሩ፣ ሙሐመድ ታማኙ እያሉ ስጠሩ ሊላኩ አካባቢ ታሪክ ሲናገሩ ለብቻ መነጠል ይወዱ ነበሩ። ብዙውን ጊዜ ዋሻ ውስጥ ማዘውተሩ በእንዲህ ሀለት እያሉ ደረሰ ቀደሩ። ሰይድና ጅብሪል መጥቶ አነጋገሩ። መምህር ናቸውና ቁርአን አስተማሩ። የቁርአኑ መምጣት እቅራ ነው ጅምሩ። ተከታዩም ያ አዩሃል ሙደሲሩ አስጠንቅቅ ተባሉ፣ እንዲሁም አበሰሩ። የጉዞውን ጅምሩ ከቤት ውስጥ አሉና አላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا ورسول مبينا. اللهم صل وسلم على نبينا ورسول مبينا. የአላህ መልእክተኛ ዳዕዋቸውን ጀመሩ። የተቀበሏቸው ጥቂት ሰው ነበሩ። ኸዲጃ ከቤት ውስጥ አለቻቸው አብሽሩ፣ ከሳሂቦቻቸው ስዲቁል አክበሩ አልይና ዑስማን ከኋላ ነበሩ። ቀስ በቀስ እያሉ እየጨማመሩ አብዛኛዎቻቸው ወጣቶች ነበሩ። የዲኑን ማንነት አወቁ ፈከሩ፣ ከጅህልና ኑሮ ወዲያው ተቀየሩ። በዘር በአካባቢ ስጣሉ የነበሩ ብዙ ምዕተ ዓመታቶችን ያስቆጠሩ በሀያተል እስላም ሀለቱን ቀየሩ። በወንድማማችነት እየተጣመሩ በሸሃዳ ገመድ እየተሳሰሩ ለአላህ ብሎ መኖር ከያኔው ጀመሩ። በኢስላም ኹዋ እየተፋቀሩ ሀብታም ድሃ የለው በአንድነት ስኖሩ በድብቅ ዳዋቸው እየጨማመሩ መሊኩል ጀባሩ አገዛቸውና አላ ነቢይና ረሱለ ሙቢና። ሙሐመዱ ላሚን በዳዕዋ ከረሙ፣ 38 ሰው ብቻ ሰለሙ። 6 ዓመት ሙሉ ስለፉ ስደክሙ ሰይድና ሐምዛን በኢስላም ተሾሙ። ሲራቸው ስናገር እንዴት እንደሰለሙ ባደን ላይ ነበር ጫካ የከረሙ። አባጃል ነቢዩም መስደባቸውን ሰሙ፣ ሄደው በጥፊ ያሉት እያጉረመረሙ የጀግኖቹ ጀግና ከአላህ ተሾሙ። ሐምዛ አሰዱላህ በይፋ ሰለሙ፣ በሙሽሪኮቹ ላይ ቀኑን አጨለሙ። ባልጠበቁት ክስተት በጣም ተገረሙ፣ ሙእሚኖቹ ደክመው ነበር ለመለሙ። ስለተከረሙ አበዙ ምስጋናው ዓላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسول مبينا. اللهم صل وسلم على نبينا رسول مبينا. 40 ሊሞላቸው ጥቂት እንደቀሩ ዑመር ብኑል ኸጣብ መጡ እያቅራሩ፣ የቁርአንን ብርሃን ለማጥፋት ፎከሩ። እህታቸው ጋር ሄደው በዱላ ጀመሩ። ስደርሱ ጊዜና ቁርአን እየቀሩ በጥፊ ያሏትና መሬት ላይ ዘረሩ። አምጡታ ላየሁኝ አሁን ከምትቀሩ ነጀስ ነው ያለቻቸው ሌሎች እየፈሩ፣ የማን ዘር ነችና ለማን ሊበገሩ ሐሞተ ኮስታሮች የማይደፈሩ ሄደው ታጠቡና ጽሑፉን ስቀሩ አስደሰተኛ አሉ አባባሉም ጥሩ። ወዲያው አለፉና ወደ ነቢ አመሩ። በሩቅ ያዩ ሰዎች በጣም ተሸበሩ። ሐምዛ አሰዱላህ ከነሱ ነበሩ። ለሰላም ከመጣ አይኖርም ችግሩ፣ ካልሆነም ሰይፉ በእጃችን ነው አብሽሩ። ሄደው ለነቢዩ ጉዳዩን ነገሩ።
አስገቡት አሏቸው። ገብተው ተቀየሩ። ምንም ሳያቅማሙ ሻሃዳ አቀረሩ። ከትቦላቸዋል አላህ በቀደሩ። ነቢያችን ዱዓ አድርጎ ነበሩ። ተቀበለላቸው መሊኩል ጀባሩ። ቁድራው የሱ ነውና በጀ ነገሩን ያኔ ጠነከሩ። 40 ሰው ሆኑና ዐላ ነቢይና ረሱለ ሙቢና። ከሐምዛ ቀጥለው ዑመር ሲከተሉ ዲን አልእስላምን ግልጽ ማድረግን ከጀሉ። ሐቅ ነው ለምንስ ይደበቃል አሉ። ለእውነት የላከ ጌታችን ጀሊሉ ሰላታችን ይፋ ካላደረግን አሉ። የቁረይሽ ሙሽሪኮች ምንስ ያመጣሉ? አዛንም ሰላትም ግልጽ ይሆናል አሉ። ነቢዩም ሐሳባቸውን ተቀበሉ። ዑመርና ሐምዛ እንዲህ ተባባሉ። በሁለት ሰፍ ሆነው መንገድ ያመራሉ። አንደኛውን ሐምዛ ከፊት ይሄዳሉ፣ ሁለተኛውን ዑመር ቀድሞ ይመራሉ። ቁዋውን ቁድራውን ሰጣቸው ጀሊሉ። ወደ ካዕባ ሄዱ ተክቢራ እያሉ፣ አዛኑም ሰላቱም በግልጽ ያውጃሉ። ቤቱላህ ደረሱ አላሁ አክበር እያሉ፣ ሙሽሪኮች ጣታቸውን ነክሰው ጉድ እያሉ፣ ከዚህም ውጪ ምንም ማድረግ ስላልቻሉ ይችሉም ነበሩ ጋረደው ጀሊሉ። ሰላት ያን ቀን በግልጽ ተሰገደ ገናው ዐላ ነቢይናው ረሱለ ሙቢና። ቁረይሾች ይህን ጊዜ የሚሆኑ ታጡ፣ ተሰበሰቡና ነቢዩ ጋር መጡ። ዳዕዋን ለማስቀረት አማራጭን ሰጡ። ገንዘብም ስልጣንም ሌላም ይዞ መጡ። ይህን ጊዜ ነቢዩ ነገሯቸው ቁርጡን። ፀሐይም በቀኝ እጄ ላይ ብታስቀምጡ፣ ጨረቃም በግራ እጄ ላይ ብታወጡ፣ ዳዕዋው የማይቀር ነው ምንም ብታመጡ። ሙሽሪኮቹ በዚህ ጊዜ ደነገጡ፣ እናሰቃያቸው ተባብለው ወጡ። ሻህዳ ቀርቦላቸው በኃይል ተቆጡ። የሰላም ገበታ በእግራቸው ረገጡ። ሄዱ እየተቆጡ ዛቱባቸውና ዐላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسول مبينا. اللهم صل وسلم على نبينا رسول مبينا. የእውነት ነቢይነት ግልጽ እንደሆነ ቁረይሾች ነቢዩን እየተጨቃጨቁ ታምሮችን እንዲያሳዩአቸው ጠየቁ። ምን ይከብዳል ለሱ አልመሊኩል ሐቁ። ነቢያችን አላህን በዱዓ ጠየቁ። የሰማይ ጨረቃ በሁለት ተሰንጥቆ በጀሊሉ ቁድራ በምድር ላይ ወድቀው ከመካ አካባቢ አርዱን አደመቁ። ግራና ቀኝ ሆነው ይታያል በሩቁ። ከሩቅ ያዩ ሰዎች ፈርተው ተጨነቁ። የነገሩ ምስጢር ጉዱን ያላወቁ ሁሉም በግልጽ አዩ መቼም አይደብቁ። ድግምት አረገብን ብሎ አናናቁ። ከሩቅ መንገደኛን ጠርተው ሲጠይቁ ለአገር እንደታየ ነገሯቸው ሐቁን። ሙሽሪኮቹ ቀልባቸው ይበልጡን ደረቁ፣ ከእውነትም ራቁ። ተአምርም አዩና ዐላ ነቢይና ረሱለ ሙቢና። የትላልቅ ዘሮች ናቸው የሚባሉት የቁረይሽ ሙሽሪኮች ሐቅን አጣጣሉ። ሙሐመዱ ለሚን ታማኝ ነው እያሉ ሐቅን ይዘው መምጣታቸውን ያውቃሉ። የአላህን አንድነት ጀለ ጀላሉሁ የእሳቸውን ነቢይነት አሻፈረን አሉ። አንድ አላህ ብቻ እንዴት ይመለካል አሉ። ለእኛ 360 ጣዖት አሉ። ጥቂት ጀግኖቻቸው ከዚያው ይሰልማሉ። በእልህ ተቆጩ ምንስ ያደርጋሉ? የቁርአን ተልእኮን እያሰናከሉ ሙእምኖችን በማሰቃየት ቀጠሉ። ማጥፋቱም ባይችሉም እንቀንሳሉና ዐላ ነቢይና ረሱለ ሙቢና። ዳዕዋ ማሰናከል ስራ አድርጎታል። ስመ ገናናነት ቁም ነገር መስሎታል። ለቁረይሽ ቃል ገብተው ተነሳ ባጃል ምሎ ተዘጋጅተው ነቢዩን ለመግደል በካዕባ ሲሰግዱ ጠብቆ ያገኛል። ሱጁድ ላይ እያሉ ለመምታት ያልማል። ከበድ ያለ ድንጋይ በእጁ ይዘዋል። ቁረይሾችም ከበው ይመለከቱታል። ምነው በለው እንጂ ብለው ይገፉታል። አላህ መላኢካውን ቀድሞ ልኮበታል። አባጃል ስጠጋ ግመል መስሎ ቆሟል። አፉን ስከፍትበት ሸሽቶ ያመልጠዋል። ለሌላው ማይታይ እሱ ግን ያየዋል። ሙሽሪኮች ጠየቁት ምን ሆንክ የአባጃል? ግመል መሳይ አውሬ እዚህ ጋ ቆመዋል። ወደ ቤቱ ሄደ ያየውን ጉድ አይተዋል። ለሱ መቼ ገቧል ታውረዋልና።
ከአላህ በጅብሪል ተልኮላቸው ዋሕይ ስለነገሯቸው የተውሒድን ጉዳይ ተቆጣችባቸው መካ በአጠቃላይ። ይህን ሰው ከልክሉት ተቆጪ የለውም ወይ፣ 360 ጣዖት ፋይዳ የለውም ባይ፣ አንድ አላህ ብቻ ነው ይለናል አታላይ። በጣም አንገላቱ በብዙ አይነት ስቃይ። የእንግዴ ልጅ እያመጡ በሳቸው ላይ በካዕባ አካባቢ ባሉበት ስጁድ ላይ አምጥቶ አስቀመጡ በአንገታቸው ላይ። ፋጡማ ነች ያነሳቸው ከሳቸው ላይ። ሰላቱን ጨርሰው እጃቸውን ወደ ላይ ዱዓ አደረጉ በዝቶባቸው ስቃይ። እነዚህን ቁረይሾች ታያለ ያይ ላይ ሰባቱን ስምስማቸውን ጠርተው አንድ ላይ አንተው ገላግለኝ አሉና ያ ኢላይ አንዳቸውም አልቀሩ አለቁ በድር ላይ። መቀበሪያቸውም በበድር ጉድጓድ ላይ ጠነቡ አንድ ላይ ተከማመሩና ዐላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. እንደና አባጃለ ከሙሽሪኮች ጠቅላይ በአላህ አንድነት በተውሒዱ ጉዳይ ዘመድ የሌላቸውን ነጥሎ ሲያሰቃይ የአህለ ያስርና የሱመያ ገዳይ በጣም አንገላተው በብዙ አይነት ስቃይ። አብሽሩ አሏቸው ነቢዩ ከመውላይ ሰብር ብቻ አድርጉ አላችሁ ተቀባይ ጀነት ቃል ተገብቶላችኋል ከሰማይ። ከራሳቸው ተናግረው የማያውቁት ነቢይ ፈጽመው ከአላህ ካልተላከ በዋሕይ የመካ ሙሽሪኮች አውሬዎች ሰው መሳይ ኡመያ ብኑ ኸለፍ የራሱን አገልጋይ ብላል ብኑ ረባህን በጠራራ ፀሐይ በህዝብ አሸክሞ ሲጭንበት ድንጋይ በጀርባ አስተኝቶ ኮረተ ሸዋ ላይ በዱላ ቀጥቅጦ ሲያቃጥል በፀሐይ አሃድ አሃድ ይላል እያየ ወደ ላይ ደረሰለት ከላይ ረበል ዓለሚና ዐላ ነቢይና ረሱለ ሙቢና። ታዕዚብ በቢላል ላይ በጣም በርትቶ እጅ እግሩን አስሮ እርቃን አስቀርቶ እንደ አውሬ አንገቱን ታስሮ ተጎትቶ አባበክር ስድቅ ደረሱለት ሰምተው በዋጋው ሊገዙት እምቢ አሏቸው ከተው 400 ድራም ጨምረውለት ሰጥተው በዚሁ ነፃ አረጉት ከኡመያ ገዝቶ ታላቁን ሰሃቢ በዚህ ነፃ ወጥተው ረጅም ዕድሜ ኖረ ለዲን ብዙ ሰርተው የሙአዝንነት ማዕረግም አግኝቶ ከሱ ጋር ነበሩ ብዙዎች ተገዝተው በአባ በክር ገንዘብ እንዲሁ ነፃ ወጥተው እንደሳቸው ያለ አልተገኘም ከተው። አላህ ሞገሳቸው ቁርአን ለዚህ መጥተው ወማ ሊአሐድን ለዚህ ነበር ዜናው ዐላ ነቢይና ረሱለ ሙቢና። ሌላው ሲገደሉ ሌላው ሲሰደዱ ሌላው ተደብቆ እንዲኖር ፈቀዱ። በአንድ ላይ አርጓቸው ሸኟቸው አህመዱ ዑስማንና ጃዕፈር ወደ ሀበሻ ሄዱ። ከነ ቤተሰብ ነው ብከብድም መንገዱ በበረሃው ፀሐይ በእግር ሸመደዱ። ሰይዱል ሙስጠፋ አህመድ ሙሐመዱ መሊኩል ሐበሻ ነጃሺ ጋር ሂዱ። ወደዚያ እንዲሄዱ ለነሱ ወደዱ። ጉልበቱን ይስጣችሁ ዋሒዱ ሰመዱ። ቁረይሾችም ሰምተው ተከትለው ሄዱ። ደርሰው ለማስመለስ ይዞ ከመንገዱ ዋሒዱ ሰመዱ ደብቋቸዋልና ዐላ ነቢይና ረሱለ ሙቢና። ከተወለዱበት ከሀገራቸው ወጡ። እስራት ግርፋቱ በሞትም ተቀጡ። መፍትሄ የሚሰጣቸው አንድ ወገን አጡ። ሕይወት መታደጊያን ሀበሻ መረጡ። ተነግሮ ተመክሮ ወደ ሀበሻ መጡ። ይሄን ሁሉ መንገድ በእግራቸው ተወጡ። ከሙሽሪኮቹ ከሂድ በእንዲህ አመለጡ። በሰላም አገር ላይ ገብተው ተቀመጡ። ሙሽሪኮች ተቆጡ ፈልጎ አጡና ዐላ ነቢይና ረሱለ ሙቢና። የሐቅ መንገድ መቼም ችግር የበዛበት የጠላት በየአቅጣጫ እንዳሸንፈላበት የመካ ሙሽሪኮች ፍጹም አልተኙለት። ተሰበሰቡና ተመካከሩበት። ገሚሱን በስቃይ ሌላውን ገደሉበት። ለዚህ ነበር ስደት የማይቀር ሆነበት። አላህ በነጃሺ ራህመት ያውርድበት። ከጥሩም ጥሩ ሰው አላህ ይውደድለት። ከነቢዩ ደብዳቤ የተጻፈለት አቅለኛ መሪ ነው በአላህ አመነበት።
ነቢን ወደዳቸው፣ እሳቸውም ወደዱት። የሚወደድ ሰው ነው እናንተም ውደዱት። እሱ የሞተ ዕለት በጣም አዘኑላት። አላህ ለነቢዩ ጅብሪልን ላከበት፣ ወዳጄ ሞተዋል ሰላት ስገድበት። ሰላት አልጋኢቢን አላህ አዘዘለት፣ ለመጀመሪያ ሰው የተሰገደበት። አላህ በረሕመቱ ይመልከተውና ዐላ ነቢይና ረሱለ ሙቢና። ሀበሻ ለኢስላም ባለውለታ ናት። ያኔ በችግር ቀን የተሰቃዩለት፣ ወላጅ ከልጆቹ ጠላት በሆነበት፣ ሙእምን ባዳ ሲሆን በተወለደበት፣ ከቁረይሽ ወገኑ ስቃይ ስበዛበት፣ መዳረሻ ጠፍተው በምንገላቱበት፣ ዓለም በሯን ዘግታ ዝም ባለችበት፣ ያኔ ለሀበሻ ተመሰከረላት፣ ለእንግዶቿ በሯ ክፍት በሆነበት፣ የአላህ መልእክተኛ ናቸው ያመኑበት። ከየትኛውም አገር መርጠው ስልኩባት፣ ንጉሷ ጥሩ ሰው አይበደልባት፣ ሙእምኖቹ ገብተው በሰላም ኖሩበት። እውነትም ሀበሻ ባለውለታ ናት፣ ማንም የጻፈላት ታሪክ አላትና ዐላ ነቢይና ረሱለ ሙቢና። የሙስሊሞች መውጣት ሙሽሪኮች ደረሱ፣ ይዟቸው ለመቅጣት አገር አዳረሱ። ሜዳ ተራራውን ሁሉንም አሰሱ፣ በፈረስ ጋለቡ ከወደብ ደረሱ። ምንም ሳያገኙ አፍረው ተመለሱ። ወሬ ሰሙ አበሻ ዘልቆ እንደደረሱ። አምር ብን ልዓስ ምባል ተልኮ ተነሱ፣ ተከትለው መጡ ይዘው ሊመልሱ። ሙእሚኖችን በነጃሺ ላይ ከሰሱ። ነጃሺ ጃፈርን ጠየቁና መልሱ፣ ጃፈር ሲጀምረው መልሱን ስመልሱ፣ የነበሩበትን ሕይወት አስታወሱ። አላህ ነቢዩን እንደላካቸው አወሱ። ስለ ነቢ ዒሳም ከቁርአን መለሱ። ነጃሺ ሰሙና እንባቸው ፈሰሱ። የእስላም ተልእኮ ከልቡ ደረሱ። አምር ብን ልዓስ በንዴ አፍረው ተመለሱ። አላህ አሳፈረው ትርጉም አጣክሱ። ከቁሬሽ የመጣውን ስጦታውን መለሱ። ጃዕፈር ምስጋናውን ለአላህ ደረሱ። ሁሉም ቦታ አግኝተው ጎጇቸውን ከለሱ። ተመሰገነ እሱ ረበል ዓለሚን ወዓላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. አላህ ሲያበጀው ብርሃን ነው መንገዱ፣ ሂዳያውን ለግሶት ሲያቃናው ሰመዱ፣ መልእክተ እስላምን ነጃሺ ተረዱ፣ ተለየላቸው ፍሬ ከገለባ ግርዱ፣ በይፋ አመኑ በአላሁ ሰመዱ። ምስክሩን ሰጡ እኒያ ሻሃዱ፣ ቀጥሎ ወአሽሃዱ አነ ሙሐመዱ፣ ግልጽ ሆነላቸው እንዲያሉ ፍርዱን፣ የነቢ ዒሳና የአሕመድ ሙሐመዱ ከአንድ ምንጭ ነው ሁለቱ የተቀዱ፣ ፍጹም የማይለይ አንድ ነው መንገዱ። ሌሎቹ ስክዱ እሳቸው አመኑና ዐላ ነቢይና ረሱለ ሙቢና። ነበረች ሀበሻ ባለውለታ ናት። ታሪኳ በሰፊህ ዛሬም ሲወራላት፣ ነቢዩል ሙስጠፋ በተወለዱበት ያሳደገቻቸው አንዷ ሀበሻ ናት። ኡሙ አይመን በረካ የምትባል ሴት ናት። ረጅም ታሪክ አላት የምነገርላት። ረዲየላሁ ዐንሃ አላህ ይውደድላት። ነቢዩል ሙስጠፋ በጣም የሚወዷት እናቴ እያሉ ነበር የሚጠሯት። ነቢዩ ስለ እሷ እንዲህ ነበር ያሏት፣ የምፈልግ ካለ የጀነት ሴት ማግባት ይቺን ሀበሻይቷን ኡሙ አይመንን ያግባት። የጀነት መሆኗ ያኔ ተነገራት። ለሳሂባቸው ዘይድ ኢብኑል ሐሪስ ዳሯት። እሷ ቀደም ብሎ ካመኑት አንዷ ናት። የኡሳማ ብኑ ዘይድ የጀግናው እናት ናት። ያ በልጅነቱ የጦር መሪ ወጣት ነቢዩ ራሳቸው ነበር ያሳደጉት። እንዲህ ናት ሀበሻ ባለውለታ ናት። ማመን ብቻ ሳይሆን መስራችም ናትና ዐላ ነቢይና ረሱለ ሙቢና። ደግሞ ወደ መካ ሄደን ስናያቸው ቁረይሾች ከሀበሻ ቆረጡ ተስፋቸውን። በሙእሚኖቹ ላይ ተማከሩባቸው፣ የስምምነት ወረቀት ጻፉባቸው። ሙሐመድን መስጠት እምቢ ስላሏቸው በበኑ ሐሽም ላይ ማዕቀብ ጣሉባቸው። በኩፋሮቹ ከይድ በደል ደርሶባቸው በቀሩት ሙእሚኖች ችግር በዛባቸው።
በረሃብ በርዛት ሲያንገላቷቸው ምን አለበት ኖሬ ፊዳ በሆንኳቸው። ማንም ሰው አይገዛ ወይ አይሸጥላቸው። ነቢዩ ይህን ጊዜም አልተውም ዳዕዋቸውን። እንግዳ ስመጣ እየጋበዟቸው ሐቂቃ የገባው እያመነባቸው በእንዲህ አለት ግፍ ላይ 3 ዓመት ሞልቷቸው ከዚያው ከሙሽሪኮች አላህ ቀስቅሷቸው ሙጥዒም ኢብኑ ዓዲ ዋስትና ሰጥቷቸው ማዕቀቡን ለማንሳት ጫና አረጉባቸው። ለራሱም አነሳ አላህ ማዕቀባቸውን ያስቀመጡት ሰነድ ትልበላችባቸው። ከሙሽሪኮቹም ውስጥ ግፊት አድርጎላቸው ማዕቀቡ ስነሳ ጀመሩ ኑሯቸውን። ቀጠሉ ጥሪያቸውን ወደ አላህ ጎዳናው ዐላ ነቢይናው ረሱለ ሙቢና። ዳዕዋ ይፋ እንዲሆን በግልጽ ተሰምተው ተናገር አሏቸው ጅብሪል ከላይ መጥተው። ነቢዩ አንድ ቀን ተራራ ላይ ወጥተው ሁሉንም ቀቢላ ስምስማቸውን ጠርተው ሊያዳምጡ መጡ ድምፃቸውን ሰምተው። ነቢዩ በኹጥባ ንግግሩን ከፍተው በተራራ ጀርባ ጦር ሊወራችሁ መጥተው ብዬ ብነግራችሁ አታምኑኝም ከተው። እናምናለን አሉ ሁላቸውም ተስማምተው። ዋሽቶ እንደማያውቁ ሁሉም መልስ ሰጥተው የአላህ መልእክተኛ ነኝ ስሏቸው አድምጠው አጎታቸው አቢ ለሀብ በጣም ተቆጥተው አሊሃዛ ጀማዕተና እያለ ተነስተው በዚያ አንደበቱ መጥፎ ቃላት ተፍተው ለዚህ ሰበሰብከን ያጥፋህ አሏቸውና ዐላ ነቢይና ረሱለ ሙቢና። አላህ በቁርአኑ እንደተናገረው ሀብታም ነው አቢ ለሀብ ለፍቶ የከሰረው በአራጣ ገንዘብ ዘርፎ የከበረው ቁርአን ስሙን ጠርቶ የተመሰከረው የአዛብ መሆኑ እዚሁ ያበሰረው መቼ ቀራልና አላህ የቀደረው ተበት የዳ ተብለው ቁርጡ ተነገረው። እዚሁ ተዋረደው ኩሩ የነበረው ፍጹም ርኅራሄ ምባል ያልነበረው ስንት ሙእምኖችን ገሎ የቀበረው ሆነ እንዳልነበረው አዱንያ ናትና ዐላ ነቢይና ረሱለ ሙቢና። አባ ጃህልም ነበረ ከሙሽሪክ ጉረኛ ባይሳካለትም ሌት ተቀን ያልተኛ ነቢን ስሰድባቸው በጣም ምላሰኛ በሀብት ጉልበቱ የሆነ ደመኛ ዋናው እሱ ነበረ የጦር ወንጀለኛ። ፍርዓውን ሀዚሂል ኡማ ተብለው ነበረና እስከ መጨረሻው በጣም ለፍቷልና። ለዓነሁ ላሁ ዐላ ዛሊሚን ዐላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. በአላህ መልእክተኛ ላይ እንዲህ ስቃይ በዝተው ሐዛን በሳቸው ላይ ተደራርቦ መጥተው የነቢዩ አጎት አሟቸው ተኝተው በሽታው ከባድ ነበር ዕድሜያቸውም ገፍተው ከነቢዩ ጋር ብዙ ዓመት ለፍተው ሳያምኑ እንዳይሞቱ ነቢያችን ሰግተው ሸሃዳ እንዲይዙ ፈልጎ ገፋፍተው ሙሽሪኮችን በበኩላቸው ጎትጉተው አላህም አልቀደርህም እምቢ ብሎ ሞቱ። ከማዕቀቡ ችግር ገና እንደተወጡ እሜቴ ኸዲጃና አባ ጣሊብ ሞቱ። ይህን ጊዜ ነቢዩ በጣም ደነገጡ፣ ለዳዕዋ ከለላም መሆናቸውን አጡ። አመል ሁዝን ተብለው ታወቀ አመቱ፣ በርትቶ ቀጠለ ከወትሮው ቅጣቱ። መካ ላይ የቀሩ ሙእሚኖች ተቀጡ፣ ሙሽሪኮቹ ይበልጥ በእነሱ በረቱ። ነቢዩ ተነሱ ከመካ ሊወጡ፣ ማረፊያ ቦታቸውን ጣይፍን መረጡ። በኒ ሰቂፎች ጋር ደርሶ ሳይቀመጡ ለዳዕዋ እንደመጡ ነገሯቸውና ዐላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. بسم الله الرحمن الرحيم. اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. ዘይድ ብኑል ሐሪስ ጋር ነበር ሁለታቸው፣ ጣይፍን ደረሱ ዝምድናም አላቸው።
ወደ አላህ ጥሪ ዳዕዋ አረጉላቸው። የጣይፍ ሙሽሪኮች አሸዶቹ ናቸው። ልጀዋኪ ሳይል በድንጋይ መቷቸው፣ ደም በደም ሆኑና ወደቁ ደክሟቸው። አዳስ ሚባል ባሪያ መጣ ወደ እሳቸው፣ የሚበላ የተምር ፍሬ ይዞላቸው። ቢስሚላህ ብለው ስበሉ ምግባቸውን የአላህ መልእክተኛ እንደሆኑ አወቃቸው። አገሩን ጠየቁት፣ እኔ ነው አሏቸው። የዩኑስ እብኑ መታ አገር ነው ስሏቸው፣ የጣይፍ ሙሽሪኮች ቆሞ እያዩ ናቸው። ይመለከቱታል ነቢን ሲያቅፋቸው። አመንክ እንዴ ብሎ ጠየቁት ባሪያቸውን። አመንኩኝ እውነትም መልእክተኛ ናቸው፣ አገኘሁኝ ብዙ ምልክት አላቸው። ከዚያ ሄዱ እሳቸው ዱዓ አደረጉና ዐላ ነቢይና ረሱለ ሙቢና። በጣይፍ የሆኑት ከሁሉም አሳዛኝ ዱዓ አደረጉ። የአላህ ለማን ተውከኝ? አንተው ታውቃለህ ጉልበት እንደሌለኝ፣ ከበደልም በደል በእኔ ደረሰብኝ፣ መቅለል መዋረድ ምንም አይታየኝ፣ ሌላውን ሶብራለሁ አንተ ካልተቆጣኝ። ያ ረህማን ያ ረሒም አሁን ለማን ተውከኝ? ለእነዚያ ሙሽሪኮች አሳልፈ ሰጠኝ። በየትም አቅጣጫ መሄጃ እንደሌለኝ ሸክሙ ከብደዋል፣ ግን አንተ አግዘኝ። በእኔ እንደ ጨለመ ብርሃን ለግሰኝ፣ ብርታትንም ስጠኝ፣ ኃይሌ አንተ ነውና። ዐላ ነቢይና ረሱለ ሙቢና። ከጣይፍ ተነሱ ሲወጡ መንገድ ላይ ሁለት መላኢኮች መጡና ከሰማይ ዳመና መስሎ ነው የምታዩት ከላይ። መሊኩል ጅባል ነኝ ያ ረሱለላሂ፣ ብቻውን አይደለም ከነ መላእከል ዋይ ስላዋረዱ አንተ የአላህ ነቢይ፣ እነዚህ ሙሽሪኮች ላጥፋልህ አንድ ላይ፣ ተራሮችን ላላትም ነው በእነሱ ላይ። እዘዘኝ ያ ነቢይ ያ ረሱለላሂ፣ የተከበርክ ሰው ያ ሳሒበል ዋሕይ። እምቢ አሏቸው ወላሂ ታገሷቸውና ዐላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا. የአላህ መላኢኮች ለእርዳታ መጡና ያዋረዱን ሰዎች ላጠፋ ነውና ደጉ ነቢያችን ረሱለ ሙቢና እንዳትነኩ አሏቸው፣ ራሩላቸውና ከነሱ ምወለድ ጠብቃለሁ ገና። ራህማን ለራህመት ነው የላካቸውና አላህ ወደ መካ መለሳቸውና ከዚያው ከቁረይሾች ወዳጅ አገኙና ሙጥዒም እብኑ ዓዲይ ነበር አንድ ጀግና፣ ሙሽሪክ ነው አላመንም እንደዚያም ሆነና ማንም እንዳይናገር ሰጣቸው ዋስትና። ቁረይሾች ዝም አሉ አስፈራቸውና ዳዕዋቸውን ቀጠሉ መች ረፍታለና የሐጅ ሰዓትም መምጫው ደርሷልና ሰው ከያገሩ ተሰበሰበና ጥሪያቸውን ቀጠሉ ወደ አላህ ጎዳናው ዐላ ነቢይናው ረሱለ ሙቢና። በዚህ ጊዜ ከአላህ ታምር ተሰርተዋል። ነቢዩን ጠርቷቸው ሰማይ ወስዷቸዋል። ቡራክ በሚባለው ክንፍ አለው ተብለዋል። ሌሎች ነቢያቶች ያላዩትን አይቷል። በዚህም ደረጃቸውን ከፍ አድርጓቸዋል። እስራና ሚዕራጅ አዛልቋቸዋል። በአንድ ሌሊት ነበረ ታምሮች ታይተዋል። በአላህ ፊት ቀርበው ሰላትን ታዘዋል። ጀነቱን ያዛ አስጎብኝቷቸዋል። ሌሊቱ ሳይነጋ መካ ተመልሷል። ለእነዚያ ከሃዲያን መስረጃ ቀርበዋል። በአላህ የጠመመ መቼ ይስተካከላል? እውነት ገሃድ ወጥተው እያየ ይክዳል። በራነ ዐላ ቁሉብህም ቀልባቸው ዝገዋል። ጠመዋል፣ ደርቀዋል። ማንስ ያቃናዋል? አላህ ያቃናውን ማንስ ያጠመዋል? ሐቅን ጨብጠዋል፣ ማን ያላቅቀዋል? በአዱንያ ፍትና ተፈትኖ አልፈዋል። አላህ ባሪያዎቹን መቼም ይፈትናል። ድሮም እንዲያ ሆኗል፣ ይቀጥላል ገና። ዐላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا.
በሐጅ ሰዓት ላይ ቁረይሾች ተጣሩ፣ እንዴት እናደርገው ብሎ ተማከሩ። የነቢዩ ጥሪ እንዳይሰማ ፈሩ። የሚያረጉት ነገር በጣም ፈከሩ። ዝም ካልነውማ ሰው ከያገሩ ሰምተው ይመለሳል፣ ይሄ ነው ችግሩ። የሰው ቀልብ ስባል ደግሞ ንግግሩ። ስለዚህ እንዳይሰማ እንዲህ ብንል ጥሩ፣ ሙሐመድ ጠንቋይ ነው እያሉ አስወሩ። ለሐጅ የሚመጣውን ሰው እያስፈራሩ ተጠንቀቁ እያሉ ጠፍቷል አገሩ። ድግምትማ አለበት ትልቅ ነው ችግሩ። በየአቅጣጫ ቆሞ ሰው እየተጣሩ በሰፊው አስወሩ። ተመካከሩና ዓላ ነቢይና ረሱለ ሙቢና። ሁሉም በየአቅጣጫ ስማቸውን ያጠፋል እያሉ አገራችን በጣም ተበላሽተዋል። ንግግሩን እንዳትሰሙ ይሏቸዋል። ብዙ ቤተሰቦች በሱ ተፋተዋል። ወላጅ ከልጆቹ ስንቱ ተፋተዋል። ንግግሮቹ ስር ይሆንባቸዋል። ቆማችሁ እንዳታዩ በሽታው ይዛችኋል። እንደዚያም እያሉ ስንት ሰው አምነዋል። ጆሮ ቢደፈንም ሐቁ ተሰምተዋል። ከመዲና ሰዎች ስድስት ተገኝተዋል። ያመነውም አምነው የካደም ክደዋል። ረቢም ቢራ ዱፍናን ማን ይከለክለዋል? ዘሩ ተዘርተዋል ጥሩ ታርሰዋልና ዓላ ነቢይና ረሱለ ሙቢና። እነዛ ፋሲቆች አልቻሉም ደለሎ፣ ዳዕዋ የስርብ ገባ መካ ተከልክሎ። ቁርአን የራሱን ሰው አገኘ መልምሎ፣ ፍሬው በመዲና ገብቶና ተተክሎ ምርጥ ዘር አግኝተው ባሪፉ በቅለው ከትላልቆቹ አምነው ተቀብለው በአመቱ 12 አንሳር አስከትለው አላህ የነቢዩን ዱዓ ተቀብለው ሐቁ ከባጥሉ ወጣ ተነጥለው ከሽርክ ተገንጥለው በአላህ ጎዳና ዓላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسول مبينا. اللهم صل وسلم على نبينا رسول مبينا. ከአውስም ከኸዝረጅ ተሰብስበው መጥተው ጀምረቱል አቀባ መጡ ተመራርጦ በሌሊት ጨለማ እዚያ ተገናኝተው ከነቢያችን ጋር ስብሰባ ተቀምጠው በይዓቱል አቀባ ቃል ኪዳን ተጋብተው ሙስዓብ ብን ዑመይር የዚያን ቀን ተነስተው የመጀመሪያ ሰው አምባሳደር ተመርጠው ጠንካራ ወጣት ነው ሁለት ሂጅራ ወጥተው ከሀበሻ ነበረ ተመልሰው ወጥተው ከአንሳሮቹ ጋር ወደ የስርብ ገብተው በጣም ተሳክቶለት ብዙ ስራ ሰርቶ የመዲና ጀግኖች በእጆቹ ገብተው ሽርክን እየካዱ ወደ እስላም መጥተው ወጣቱ ሰፋራ ተልኮ ተሳክተው ቀድሞ ብዙ ለፍተው ተመቸለት ገና ዓላ ነቢይና ረሱለ ሙቢና። በአመቱ መጡ 72 ሆኑና ሁለት ሴቶች ናቸው 70 ወንዶችና የሚችለው መጣ የቀረው ቀረና አልሐምዱሊላሂ ረብል ዓለሚን። ሙእሚኖች ተገኙ ምን አህልል መዲና ቀልባቸው ንጹህ ነው ሐቅን አገኙና ዳዕዋ የምፈልቅበት ቦታ አገኘ ገና ቤቱላሂል ሐራም ምክንያት ሆነና በየአመቱ ለሐጅ ሰው አይቀርምና የየስርብ ሙእሚኖች መካ ደረሱና ከነቢያችን ጋር ልገናኙ አሉና ጉዳዩን በምስጢር በልብ ያዙና ማታ በአቀባ ተቀጣጠሩና ድቅድቁን ጨለማ ተገን አረጉና እንዳምናው ቃል ኪዳን ተደገመ ገና ወዓላ ነቢይና ረሱለ ሙቢና። አሉ አንሳሮቹ ቃሉን እንገባለን፣ የቃል ኪዳን ክብደት መቼም እናውቃለን፣ ሕይወታችን ሰጥተን እንጠብቆታለን፣ በእውነት በላክዎት በአላህ እምላለን። እኛ መዲናዎች ጦርም እንችላለን፣ የመሳሪያ ባለቤቶችም እኛ ነን አለና አቡ ሐይሰም ቃል እንጠብቃለን። ያ ረሱላላህ ግን አንድ ስጋት አለን፣ እኛ ለእርሶ ብለን ሁሉን እንሆናለን፣ ከጃሂልያ ወዳጅ እንቋረጣለን፣ ኋላ ትቶን ከሄዱ እንዴት እንሆናለን? እስከ መጨረሻ እኛ እንወዶታለን እናዳምጦታለን። እስኪ እንገሩንና ዓላ ነቢይና ረሱለ ሙቢና። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا رسولا مبينا.
ፈገግ አሉ ነቢያችን ደስ ብሏቸው፣ እናንተ አንሳሮች ከኔ እንደሆናችሁ እኔም ከእናንተ ነኝ ቃል ልገባላችሁ። ይህን ጊዜ አንሳሮች በጣም ደስ ብሏቸው አስዓድ ብኑ ዙራራ ቆመና ፊታቸው ለህዝቦቹ እንደዚህ ብሎ ነገሯቸው። ቃል የምትጋቡት ማወቅ አለባቸው፣ የነቢዩ ጠላት ወዳጅ ላይ ሆናቸው። ሕፃን ሆነ አዋቂ ሲገደሉባቸው፣ ጥቃት ሲደርስበት ወይ ከንብረታችሁ የአላህ መልእክተኛ ከሆነ ምርጫቸው ይሄን ይወቁና ቃል ግቡ ሁላችሁ። ቃል መግባት ጀመሩ ተራ በተራቸው፣ ከሴቶቹ በቀረ ሁሉም ያዙ እጃቸውን። 12 አሚር ተመረጠላቸው፣ ጨረሱ ባይዓቸውን በምስጢር ያዙናው ዓላ ነቢይናው ረሱለ ሙቢና። መንገዱ ፈተና እንደሆነ ያውቃሉ፣ በእሳቸው የሚመጣውን ችግር ሊቀበሉ መዲና ወስዷቸው እሳቸውን ሊከተሉ ሕይወታችን ለእርሶ ፊዳ ይሆናል አሉ። ለዲን ኺድማ ነበረ በሕይወት እስካሉ። እውነትም እነዚያ እንዲያ ሆኖ አሉ። የቁርአን ተልእኮን ለማዳረስ ስሉ ብዙ መስዋዕትነቶችን የከፈሉ ስንታሉ አንበሶች ታግሎ ያታገሉ። ያኔ በአቀባ ብዙ ተባባሉ፣ አውስ ከኸዝረጅ ጋር ፍጹም ላይጣሉ በጃሂልያ ጊዜ ይፈላለጋሉ። በብዙ ነገር ላይ ያኔ ተማማሉ፣ በወንድማማችነት በሕይወት እስካሉ። ሙሃጅሮችንም አብሮ ሊቀበሉ ቃል ኪዳኑ አልቆ መዲና ይሄዳሉ። ለጊዜ ነቢዩ መካ ይቆያሉ። መጀመሪያ ሙሃጅሮች ይሄዳሉ፣ ከኋላ ይሆናሉ አሽረፈል ሙርሰሊናው ዓላ ነቢይናው ረሱለ ሙቢና። ከዚያ ሙስሊሞቹ መሰደድ ጀመሩ። አብደላህ እብኑ መክቱም ከዐምር ጋር ሀጀሩ። ከቁረይሾች ጥቃት ሁሉም እየፈሩ እየተደበቁ ይጠፉ ነበሩ። ሰይድና ዑመር እየተናገሩ እምፈልገኝ ካለ እያሉ ፎከሩ። ማንናገራቸው ሁላቸውም ፈሩ። ከሳቸውም ጋር 20 ሰሃቦች አጀሩ። ግን አቡበክርና ነቢያችን ቀሩ። ነቢዩ ለስዲቅ እንዲህ ተናገሩ፣ ከአላህ ትእዛዝ ለመጠበቅ እንደቀሩ ፍቃድ እስክናገኝ እንጠብቅ አብሽሩ። መውጣት የማይችሉም ቁጭ አሉ እየፈሩ። ሀበሻ ከሄዱም ይመጡ ጀመሩ። ጀልባ ተኮናትረው እየተሻገሩ ደረሰ ቀጠሩ ተጓዙ መዲና ዓላ ነቢይና ረሱለ ሙቢና። ከሀበሻ ስመለሱ ብዙ ለፉ፣ ነበራቸው ችግር ደግሞ የሚያስከፉ። መንገድ ላይ አሟቸው ሕይወታቸው ያለፉ፣ በሀበሻ ምድር ብዙ ያሳለፉ። ወደ የስርብ ሄዱ በእግር እያለፉ፣ በጀልባ ሆኑና በባህር ስከንፉ ከስደተኞቹ በሰላም ሲያልፉ ከሀበሻ አምኖ አብሮ የተሰለፉ በማዕበል ተወስደው በባህር የተደፉ የት እንደደረሱ ደብዛቸው የጠፉ ስማቸውም ባይኖርም ስራቸው የተረፉ ለምን እንደለፉ አግኝተዋልና ዓላ ነቢይናው ረሱለ ሙቢና። اللهم صل وسلم على نبينا ورسول مبينا. اللهم صل وسلم على نبينا رسول مبينا. የመካ መኳንንት ስብሰባ ተጣርተው በዳራ ነድዋቸው ተሰብስቦ ወጥተው ያን ቀን ኢብሊስ ዛሂር ሰው መስለው ገብተው የነጅድ ሽማግሌ ነኝ ብሎ አግባብተው እሱም ከነሱ ጋር አስፈቅዶ ገብተው ጀመረና አንዱ ንግግሩን ከፍተው እነዚህ አመፀኞች ከሀገራችን ወጥተው ለእኛ አይበጁንም ወደ የስርብ ገብተው ምናቸውም ሳይቀር ቤታቸውን ዘግተው ሙሐመድ ግን አለ ከኋላቸው ቀርተው እሱም እንደነሱ አንድ ሌሊት ጠፍተው በኋላ ችግር ነው ተከታዩ በዝተው ለእኛ አይበጅም ከተው ተዋርደናልና ዓላ ነቢይና ረሱለ ሙቢና። አንዱም ተነሳና ብሄድ ምን ያመጣል? እዚህ ከሚያስቸግር መሄዱ ይሻላል። እሱ ከሄደልን ሰላሙ ይገኛል። ቀጠለና ኢብሊስ ሰው መስሎ ቁጭ ብሏል። አቤት ንግግሩ እንዴት ይጣፍጣል ብሎ ተቃወሙ። ይሄ እንዴት ይሆናል? በሰላም ከወጣ የእስር ቤት ሆኗል።
ብዙ የሚከተሉ ሰዎችን ያገኛል። ለእናንተ አይበጅም፣ ይሄ እንዴት ይሆናል? ሌላ ሀሳብ ይዞ ተነሳ አባጃል። ለእኛ ጥሩ ነገር ሙሐመድን መግደል፣ በቃ የሱ ነገር በመግደል ያከትማል። ይሄ ለአባ ሙራው በጣም ይስማማዋል። ከሁሉም ቀቢላ ወጣት ይመረጣል። ሁላቸውም በአንድ ላይ ሆነው ይመቱታል። ደሙ ወደ ሁሉም ጎሳ ይበተናል። ለበኒ ሐሽሞች ካሳ ይከፈላል። ይህን ሁሉ ቀቢላ ማን ይጋፈጠዋል? በዚህ ጊዜ ኢብሊስ በጣም ይስማማዋል ብለው ደገፋቸው፣ እንዲሻላቸዋል። ቀጠሮም ተይዘዋል። በምስጢር ያዙናው على نبينا رسولا مبينا። اللهم صل وسلم على نبينا رسولا مبينا. اللهم صل وسلم على نبينا.